ከአሮጌው ዓለም ወደ አዲሱ ዓለም። ዮሐንስ ራእይ በጣም የሚስብ ደስ የሚል መጽሐፍ ነው። ይህ መጽሐፍ የተጻፈው በሐዋርያው ዮሐንስ በፍጥሞ ደሴት በእስር እያለ እግዚአብሔር ራእይ አሳየው። ይህም መጽሐፍ ሳነብ ትኩረት ያደረግኩት በሚያስፈራው ክፍል ላይ ነው። ራእይ 13 ከ1 እስከ 2 ዮሐንስ አውሬ ከውሃ ሲወጣ አየ። ይህ አውሬ ሰባት ራሶች 10 ቀንዶች ያሉት ነበር። ምድርም ሁሉ አውሬውን እየተከተለ ተደነቀ። ራእይ 13 11 ዮሐንስ ሌላ አውሬ ከመሬት ሲወጣ አየ። ይህ አውሬ የበግ ቀንዶች የሚመስሉ ሁለት ቀንዶች ነበሩት፣ እንደ ዘንዶም ይናገር ነበር። ማን ነው ይህ አውሬ? እነማንንስ ይወክላል? አምናለሁ ይህ ትንቢት ዓይናችንን ከፍቶ ቀጥሎ ያለውን ዘመን በትኩረት እንድንመለከት ይረዳናል። ራእይ 13 ከ15 እስከ 16 ይህ አውሬ ተገልጦ ሰዎች ሁሉ በቀኝ እጃቸው ወይም በግንባራቸው የእሱን ምልክት እንዲወስዱ፣ ምልክቱ የሌለበት ማንም እንዳይሸጥ እንዳይገዛ ያደርጋል፣ ይገድላቸውማል። በደንብ ባወቅን ቁጥር ነቅተን ከዚህ አውሬ ራሳችንን እናስመልጣለን። ራእይ 13 ላይ የተገለጸው የአውሬው ምልክት እና በዳንኤል 7 ላይ የተገለጸው አውሬ ተመሳሳይ ነው። ይህ አውሬ ማንን ይወክላል? በመጀመሪያ የዚህን አውሬ መለያ ባህሪና ምልክት ማወቅና መማር ያለብን ብዙ ቁልፎች ያላየናቸው ፍንጭ ሊሰጡን የሚችሉ ምልክቶችና ትርጉማቸውን እንመልከት። ምልክቶቹን ቁልፎቹን እንመልከት። በትንቢት ውስጥ የአውሬው ምልክት ምንድን ነው? በዳንኤል 7 እንደተመለከትነው ምልክቶቹ አንደኛ፣ አውሬው የሚወክለው የፖለቲካ ኃይልን፣ መንግስትን ወይም ህዝብን ወይም የበላይ ስልጣንን። ውሃ በመጽሐፍ ቅዱስ ትንቢት ውስጥ ምንን ይወክላል? ራእይ 13:1 አንድም አውሬ ከባህር ሲወጣ አየሁ። 10 ቀንዶችና 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም ነበረ። በራእይ 17:3 ላይ በመንፈስም ወደ በረሃ ወሰደኝ፣ የስድብም ስሞች በሞሉባት 7 ራሶችና 10 ቀንዶችም ባሉባት በቀይ አውሬ ላይ አንዲት ሴት ተቀምጣ አየሁ። እነዚህ አንድ አይነት አውሬዎች ናቸው። ዮሐንስ ያያት ሴት በእነዚህ አውሬዎች ላይ የተቀመጠችው ከባህር በወጣው አውሬ ላይ ነው። በራእይ 17:15 ላይ አለኝም ጋለሞታይቱ የተቀመጠችባቸው ያየሃቸው ውሃዎች ወገኖችና ብዙ ሰዎች አሕዛብም ቋንቋዎችም ናቸው። ሁለተኛ፣ ስለዚህ ውሃ እና ባህር በትንቢት ውስጥ የሚወክለው ሕዝብ፣ ብዙ ሕዝብ፣ ቋንቋዎች ያሉበት ቦታ ነው። ሶስተኛ፣ በመጽሐፍ ቅዱስ ትንቢት ውስጥ ቀንድ ምንን ይወክላል? ሶስተኛ፣ በመጽሐፍ ቅዱስ ትንቢት ውስጥ ቀንድ ምንን ያመለክታል? በዳንኤል 7 እንዳየነው የሚያመለክተው ንጉስን፣ መንግስትን፣ ኃይልን ነው። አራተኛ፣ ራእይ 13:5 ታላቅንም ነገርና ስድብን የሚናገርበት አፍ ተሰጠው። የስድብ ትርጉም በመጽሐፍ ቅዱስ ውስጥ ምንድን ነው? ይህንንም ባለፉት ክፍሎች አይተናል። አንደኛ፣ ራስን ከእግዚአብሔር ጋር ማተካከል፣ ሁለተኛ፣ በእግዚአብሔር ፈንታ ኃጢአትን ማንጻት ወይም ማስተሰረይ ናቸው። እነዚህ ማድረግ እግዚአብሔርን መሳደብ ነው። አምስተኛ፣ የአውሬው የቆይታ ጊዜ በራእይ 13:5 በ42 ወርም እንዲሰራ ስልጣን ተሰጠው። አስታውሱ፣ 42 ወር ከዘመን ከዘመናት እኩል ዘመናት ጋር እኩል ናቸው። ይህ ማለት አንድ ዓመት፣ 2 ዓመት፣ የዓመት ግማሽ እኩል መሆናቸውን አይተናል። ይህም 3 ዓመት ተኩል ነው። በሂብሩ ዘመን አቆጣጠር 30 ቀን አንድ ወር፣ 42 ወር በእያንዳንዱ 30 ቀን 1260 ቀን፣ አንድ ቀን አንድ ዓመት እንደሆነ በመጽሐፍ ቅዱስ አይተናል። ስለዚህም 42 ወር 3 ዓመት ተኩል 1260 ቀን 1260 ዓመት። በመጽሐፍ ቅዱስ ትንቢት ውስጥ የዘንዶ ምልክት ምንድን ነው? ራእይ 12:9 ዓለምን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ። በመጀመሪያ ዘንዶ ዲያብሎስ ነው፣ ነገር ግን ሁለተኛው ትርጉም አለው። ራእይ 12:4 ይህ ክፍል የሚናገረው ስለ ዘንዶ ነው። ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። ዘንዶውም ሴቲቱ በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ። በመጀመሪያ ዘንዶ ምንድን ነው? ዘንዶ አውሬ ነው። አስታውሱ፣ የአውሬው ምልክት የፖለቲካ ኃይል፣ መንግስትን፣ ህዝብን ወይም የበላይ ኃይል ባለስልጣንን ይወክላል። በራእይ 12:5 ወደ እግዚአብሔር ወደ ዙፋኑ የተነጠቀው የሰው ልጅ ማን ነው? ኢየሱስ ክርስቶስ ነው። ራእይ 12:4 ይህ ዘንዶ፣ ይህ አውሬ፣ ይህ መንግስት ማን ነው? ሕፃኑ ኢየሱስ ክርስቶስ ሊያስገድለው የፈለገው ንጉስስ ማን ነው? ማቴዎስ 2:16 ከዚህ በኋላ ሄሮድስ ሰብአ ሰገል እንደተሳለቁበት ባየ ጊዜ እጅግ ተቆጣና ልኮ ከሰብአ ሰገል እንደተረዳው ዘመን በቤተልሔምና በአውራጇ የነበሩትን 2 ዓመት የሆናቸውን ከዚያም የሚያንሱትን ሕፃናት ሁሉ አስገደለ። አረማዊው የሮም ንጉሥ ሄሮድስ ሕፃኑን መግደል ፈለገ። ምክንያቱም ስለ ኢየሱስ የአይሁድ ንጉሥ እንደሚሆን የተነገረለትን ትንቢት በመስማቱ ንግስናዬን ይቀማኛል ብሎ ስለፈራ፣ በዚህም ምክንያት በቤተልሔም ያሉትን ሕፃናት አስገደለ።
አንደኛ፣ የመጀመሪያው የዘንዶ ትርጉም ሰይጣን ነው። ሁለተኛ፣ የዘንዶ ትርጉም አረማዊ ሮም ነው። የሰይፍ ምልክት በመጽሐፍ ቅዱስ ምንድን ነው? ኤፌሶን 6:17 የመዳን ራስ ቁር የመንፈስም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። ሮሜ 13:4 ለመልካም ነገር ለእናንተ የእግዚአብሔር አገልጋይ ነውና በከንቱ ግን ሰይፍ አይታጠቅምና። ክፉ ብታደርግ ፍራ፣ ቁጣውን ለማሳየት ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ ነውና። ሰይፍ የመጀመሪያው የመጽሐፍ ቅዱስ ትርጉም የእግዚአብሔር ቃል ነው። ሁለተኛው የመጽሐፍ ቅዱስ ትርጉም ወታደራዊ ኃይል ነው። መልክ በመጽሐፍ ቅዱስ ምንድን ነው? ዘፍጥረት 1:26 እግዚአብሔር አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር። ዘፍጥረት 20:4 በላይ በሰማይ ካለው፣ በታች በምድር ካለው፣ ከምድርም በታች በውሃ ካለው ነገር የማናቸውን ምሳሌ የተቀረጸውን ምስል ለአንተ አታድርግ። ስለዚህ በመጽሐፍ ቅዱስ ውስጥ መልክ ምሳሌ ነው። በመጽሐፍ ቅዱስ ውስጥ የአምልኮ ትርጉም ምንድን ነው? አምልኮ የሚለው ቃል በሂብሩ ሻካ፣ በግሪክ ፕሮስኪኒዮ፣ ትርጉሙም መንበርከክ፣ ቁጢጥ ማለት፣ በጥልቅ ማምለክ፣ መስገድ፣ ለአንድ ሰው መታዘዝ። ስለዚህም የአምልኮ ትርጉም መንበርከክ፣ መስገድ፣ መማረክ፣ እጅ መስጠት፣ ለአንድ ነገር ወይም ለአንድ ሰው መታዘዝ ማለት ነው። ስለዚህ እነዚህ ምልክቶች እንደገና እንመልከታቸው። አውሬ የኃይል ስልጣን፣ ውሃ ወይም ባህር፣ ሕዝብ የብዙ ቋንቋ ተናጋሪ ሕዝቦች፣ ቀንድ የንጉስና የመንግስት ምልክት ነው። እግዚአብሔርን መሳደብ፣ አንደኛ ከእግዚአብሔር ጋር መተካከል፣ ሁለተኛ በእግዚአብሔር ፈንታ የሰውን ኃጢአት ማንጻት ወይም አስተሰረይ። የቆይታ ጊዜ ዘመን፣ ዘመናት፣ እኩል ዘመን፣ 42 ወር፣ 1260 ቀን ወይም ዓመት። ዘንዶ ሰይጣን ወይም አረማዊ ሮም። ሰይፍ የእግዚአብሔር ቃል ወይም ወታደራዊ ኃይል። መልክ ምሳሌ። አምልኮ መንበርከክ፣ መስገድ፣ መማረክ፣ እጅ መስጠት። ይህ ለመንፈሳዊ ነገር የምንጠቀምበት ቃል ነው። አሁን ምልክቶቹን ካየን ወደ ራእይ 13:1 እንሂድ። ይህ ክፍል ከዳንኤል 7 ጋር ተመሳሳይነት ያለው ራእይ ነው አምናለሁ። ራእይ 13 እና ምልክቶቹን ስናይ ነገሩ በግልጽ እየተገለጠላችሁና ይህ አካል ማን እንደሆነ እየገባችሁ ይመጣል። ራእይ 13:1 አንድም አውሬ ወይም ባለስልጣን ከባህር ወይም ብዙ ሕዝብ ካለበት ሲወጣ አየሁ። 10 ቀንዶችና 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም ነበር። ምልክቶቹን እንይ። ዮሐንስ ያየው አውሬ ወይም ባለስልጣን መንግስት ከውሃ የወጣ ወይም ብዙ ሕዝብ ካለበት ቦታ 10 ቀንዶች እና 7 ራሶች ያሉት፣ በራሶቹም ላይ የስድብ ስም የነበሩት። የስድብ ስም ሲል የስድብ ስም ማለት ራሱን ከእግዚአብሔር ጋር ያተካከለና በእግዚአብሔር ፈንታ ሆኖ ኃጢአትን የሚያነጻ ማለት ነው። ራእይ 13:2 ያየሁትም አውሬ ወይም ባለስልጣን ወይም ንጉስ ወይም መንግስት ነብር ይመስል ነበር። እግሮቹም እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበሩ። የዘንዶ ምስል ወይም አረማዊ ሮም ወይንም ሰይጣንን ዲያብሎስን ኃይሉንና ዙፋኑን ትልቅም ስልጣን ሰጠው። ይህ ስልጣን ያለው አውሬ ራእይ 13:2 ያየሁትም አውሬ ባለስልጣን ንጉስ ወይም መንግስት ነብር ይመስል ነበር። እግሮቹም እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበሩ። የዘንዶ ምስል ወይም አረማዊ ሮምን ወይም ሰይጣንን ዲያብሎስን ኃይሉና ዙፋኑን ትልቅም ስልጣን ሰጠው። ይህ ስልጣን ያለው አውሬ ራሱን ከእግዚአብሔር ጋር ያስተካከለ የሰዎችን ኃጢአት የሚያነጻ ማን ነው? ይህ አካል አሁን ግልጽ መሆን አለበት። ራእይ 13:2 ያየሁትም አውሬ ነብር ይመስል ነበር፣ እግሮቹም እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበሩ። ዘንዶውም ኃይሉንና ዙፋኑን ትልቅም ስልጣን ሰጠው። ታላቅ ስልጣን ያለው ከሕዝብ መሃል የተነሳ ራሱን ከእግዚአብሔር ጋር ያተካከለ የሰዎችን ኃጢአት የሚያነጻ አረማዊ ሮም ለዚህ አውሬ ኃይልና ስልጣን ሰጠው። ይህንን ሁሉ ሊያደርግ የሚችል አካል ማን ሊሆን ይችላል? ጥናታችንን እንቀጥል። ራእይ 13:4 ከራሶችም ለሞት እንደታረደ ሆኖ አንዱን አየሁ። ለሞቱ የሆነው ቁስል ተፈወሰ። ምድርም ሁሉ አውሬውን እየተከተለ ተደነቀ። ለዘንዶውም ለአውሬውም ሮም ሰገዱለት። ለአውሬውም መንግስት ስልጣንን ሰጥቶታልና። ለአውሬውም አውሬውን ማን ይመስለዋል? እርሱንስ ሊዋጋ ማን ይችላል? እያሉ ሰገዱለት። ይህ መንግስት ከሕዝብ መሃል የወጣው ከእግዚአብሔር ጋር በምድር የሚተካከለው የሰዎችን ኃጢአት የሚያስተሰርየው አረማዊ ሮም ለዚህ ስልጣን ወይም አካል ኃይል ኖሮት እንዲቀመጥ አድርጓል። ለአውሬው ሰገዱለት ሲል ሃይማኖቱን ያመለክታል። እርሱን ሊዋጋ ማን ይችላል የሚለው የሚያመለክተው ፖለቲካዊ መዋቅሩን ነው። ይህ የሃይማኖትና የፖለቲካ መጣመሩን የሚናገር ነው። ራእይ 13 ከ5 እስከ 7 ታላቅንም ነገርና ስድብን የሚናገርበትን አፍ ተሰጠው።
በ42 ወርም እንዲሰራ ስልጣን ተሰጠው። እግዚአብሔርንም ለመሳደብ ስሙንና ማደሪያውንም በሰማይም የሚያድሩትን ሊሳደብ አፉን ከፈተ። ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። በነገድና በወገንም በቋንቋም በሕዝብም ሁሉ ላይ ስልጣን ተሰጠው። ይህ ስልጣን ያለው ቅዱሳንን የሚያሰቃይ፣ እግዚአብሔርን የሚሳደብ፣ ማለትም ራሱን ከእግዚአብሔር ጋር የሚያተካክል፣ እንዲሁም ራሱን በምድር እንደ እግዚአብሔር የሰዎችን ኃጢአት የሚያነጻ ለ42 ወር የሚቆይ፣ ይህም ማለት 1260 ቀን ወይም ዓመት ነው። ማን ነው በምድር ላይ ይህንን አሟልቶ የተገኘ አካል? እርግጠኛ ነኝ አሁን ዮሐንስ ስለማን እያወራ እንዳለ ገብቶናል። እንቀጥል። ራእይ 13:8 ከዓለምም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል። ይህ የሃይማኖት መዋቅሩ ነው እየገለጸ ያለው። ለአውሬው ይሰግዱለታል። ዮሐንስ ስለ አንድ ስልጣን ኃይል ስላለው አካል በትንቢቱ እየገለጸ ነው። ይህ አውሬ ማን ነው? ማንም ከጳጳሱ ውጪ ሊሆን አይችልም። ጳጳሱ ይህንን ስልጣንና የተዘረዘሩትን መስፈርቶች በግልጽ በሙላት የሚያሟሉ ናቸው። ጳጳሱ ከፍተኛ ስልጣን ያላቸው፣ ከብዙ ሕዝብ መሃል የወጣ፣ ከእግዚአብሔር ጋር በምድር የሚተካከል፣ በምድር እንደ እግዚአብሔር ኃጢአትን የሚያስተሰሪ። በፊት እንደገለጽነው ጳጳሱ ይህንን ስልጣን ያገኙት ከአረማዊ ከሮም መንግስት ሲሆን ታላቅ ስልጣንና ኃይል ያላቸው እንዲሆኑ ተደርጓል። ጳጳሱ ሃይማኖታዊና ፖለቲካዊ ሁለቱም መዋቅር ያላቸው የሃይማኖትና የመንግስት ውህደት ያለበት ስልጣን ነው። ጳጳሱ እግዚአብሔር የሚሳደብ አፍ ያለው ነው። ይህ ማለት ከእግዚአብሔር ጋር በምድር የሚተካከል ማንነት ያለው፣ እንደ እግዚአብሔር ሆኖ ኃጢአትን የሚያስተሰሪ ማንነት ያለው አካል ወይም ስልጣን ነው። ጳጳሱ በምድር ላይ በተባለለት 1260 ቀን ወይም ዓመት የገዛና የሚገዛ ስልጣን ወይም አካል ነው። በዚህ 1260 ዓመት ጊዜ ውስጥ ገዝቷል። ጳጳሱ ከቅዱሳን ጋር ተዋግቷል፣ ቅዱሳንን ገድሏል። ይህም ጊዜ ለክርስቲያኖች የጨለማ ዘመን ተብሎ ይታወቃል። ራእይ 13 ስንመለከት ይህ ትንቢት ከዳንኤል 2 ጋር እና ከዳንኤል 7 ጋር አንድ አይነትና ተመሳሳይ ሆኖ ነገር ግን በጣም በጥልቀትና በግልጽ ነው በዚህ ስፍራ የተገለጸው። ራእይ 13 ከ9 እስከ 10 ጆሮ ያለው ቢኖር ይስማ፣ ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሂድ። በሰይፍ የሚገደል ማንም ቢኖር ራሱን በሰይፍ እንዲገደል ይገባዋል። የቅዱሳን ትዕግስትና እምነት በዚህ ነው። በዚህ ቦታ ሰይፍ የሚለው ወታደራዊ ኃይልንና የእግዚአብሔርን ቃል ነው። ቅዱሳን በሁለት ነገር ተገድለዋል። የእግዚአብሔርን ቃል በእጃቸው በመገኘቱና በወታደራዊ ኃይል ተገድለዋል። ጳጳሱ የመሩት ከ538 ዓመተ ምህረት እስከ 1798 ዓመተ ምህረት ነው። ይህም ማለት 1260 ዓመት ማለት ነው። ይህም ቁጥር በግልጽ በመጽሐፍ ቅዱስ ተገልጿል። በዚህ ጊዜ ሰዎች መጽሐፍ ቅዱስን ወይም ሰይፍ መጠቀም ጳጳሱን መቃወም ጀመሩ። ጳጳሱን ማጋለጥ ጀመሩ። ጳጳሱም ትንሹ ቀንድ ወይም የክርስቶስ ተቃዋሚ ነበር። ብዙ ክርስቲያኖች ጳጳሱን መቃወም ጀመሩ። ይህ የፕሮቴስታንቲዝም ውልደት ነበር። በ1798 ምን ሆነ? ናፖሊዮን ቦናፓርቲ የጳጳሱን ስልጣን ማስወገድ ፈለገ። ጀነራል በርትሪየንን በመላክ እንዲታሰር አደረገ። በሰይፍም ተገደለ። በመጽሐፍ ቅዱስ እንዲህ እንደተባለለት ራእይ 13:14 የሰይፉም ቁስል ለነበረው በወቅቱ ጳጳሱ በሰይፍ ቢሞቱም መዋቅሩ ግን የቆሰለ እንጂ አልሞተም። ይህ አካል እንዴት እንደገናም እንዳገገመ እናያለን። ዮሐንስ ሌላ ራእይ በምዕራፍ 13:11 ላይ አየ። ይኸውም ሌላም አውሬ ከምድር ሲወጣ አየው። የበግ ቀንዶችን የሚመስሉ ሁለት ቀንዶችም ነበሩት፣ እንደ ዘንዶም ይናገር ነበር። ከመሬት የወጣው ሌላኛው አዲሱ አውሬ ማን ነው? መጽሐፍ ቅዱስ ስለዚህ አውሬ ባህሪያትን የሰጠውን ትንተና እንመልከት። የአውሬው ባህሪያት፦ አንደኛ፣ አውሬ ወይም ባለስልጣን። ሁለተኛ፣ ይህ ስልጣን ወይም አውሬ የተነሳው የፊተኛው አውሬ ከቆሰለ በኋላ ነው። ሶስተኛ፣ የተነሳው ከምዕራብ ስፍራ ወይም ከቆየ ወይም ከአሮጌ ቦታ ሳይሆን ከአዲስ ምድር ነው። አራተኛ፣ የሚወጣው ከምድር ወይም ብዙ ሕዝብ ከሌለበት ስፍራ ነው። አምስተኛ፣ በጉ እንደ አውሬ ሲናገር የተባለለት ነው። በጉ እንደ አውሬ ሲናገር ነበር፣ ሁለት ቀንዶች ነበሩት። ይህ ማለት በጉ ክርስቶስን የሚወክል ሲሆን ይህም መንግስት የክርስቲያን ሕዝቦች ናቸው ማለት ነው። ሁለቱ ዘውድ የሌላቸው ቀንዶች ደግሞ ቀንድ በመጽሐፍ ቅዱስ እንዳየነው የመንግስት፣ የንግስና፣ የኃይል ምልክት ነው። ዮሐንስ በመጀመሪያ ያየው 10 ቀንዶች ዘውድ ያላቸው ነበሩ። እነዚህም 10 ነገስታትን የሚወክል ነው። በሁለተኛ ያየው የበጉ ቀንድ ግን ዘውድ የሌለው ሁለት ቀንዶች ናቸው። እነዚህ ሁለት ቀንዶች የሚወክሉት ሁለቱን የክርስቶስን ትእዛዝ ነው። ሁለቱ የክርስቶስ ትእዛዛቶች ምንድን ናቸው? ማቴዎስ 22 ከ36 እስከ 40 መምህር ሆይ ከሕግ ማንኛይቱ ትእዛዝ ታላቅ ናት ብሎ ጠየቀው። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም ሐሳብህም ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱም ይህችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትለዋ ናት። በእነዚህ በሁለቱ ትእዛዛት ሕጉም ሁሉ ነቢያትም ተሰቅለዋል። ሁለቱ የክርስቶስ ትእዛዛት እግዚአብሔርን መውደድ፣ ባልንጀራን እንደ ራስ መውደድ የሚሉ ናቸው። እነዚህ አስርቱ ትእዛዛት ሁለቱ የድንጋዮች ትእዛዝ ጽሑፎች ናቸው። የመጀመሪያው ድንጋይ ጽላት አራቱ ከእግዚአብሔር ጋር ያለንን ነገር የሚነግሩን ሲሆኑ፣ የሁለተኛው ድንጋይ ጽላት ስድስቱ ከሰው ጋር ያለንን ግንኙነት የሚገልጹ ናቸው። መንግስት በወታደራዊ አገዛዝ መመራት አለበት። መንፈሳዊ ነገርም በመንፈሳዊ አመራር መመራት አለበት። ኢየሱስ ራሱ እነዚህን ሁለት መንግስት በማርቆስ 12 ከ14 እስከ 17 የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር አስረክቡ አላቸው። ስለዚህም ይህ የበግ ቀንድ ያለው አውሬ የሚያመለክተው ይህ አዲስ ምድር በምዕራብ የሚገኝ የክርስቲያን ሕዝብ የሆነው ሁለቱም መንግስት በመለየት እውቅና ሰጠ። የዚህ ከምድር የወጣውን አውሬ ባህሪ እንደገና እንመልከተው። አንደኛ ባለስልጣን መንግስት ነው። ሁለተኛ ከ17ኛው መቶ ክፍለ ዘመን በኋላ የተነሳ ነው። ሶስተኛ የሚነሳውም ከምዕራብ ወይም ከአዲስ ምድር ነው። አራተኛ ከመሬት ነው የወጣው ወይም ጥቂት ህዝብ ያለበት ቦታና አዲስ የተገኘ ቦታ ነው። አምስተኛ የክርስቲያን ህዝብ የሆነው መንግስት ሁለቱን መንግስት በመለያየት እውቅና ሰጠ። ይህ የክርስትና መሰረት ያለው መንግስት ከ17ኛው መቶ በኋላ የተነሳ ብዙ ህዝብ የሌለበት ቦታ ከምዕራብ የሆነ ሁለቱም መንግስት የዓለምን መንግስትና የእግዚአብሔርን መንግስት የለየ ማን ነው? ከአሜሪካ ውጪ ይህንን ከላይ የተዘረዘሩትን መስፈርቶች የሚያሟላ የለም። አሜሪካ አሁን በዓለም ላይ ሀያል ተጽዕኖ ፈጣሪ ሀገር ነች። በ1776 ከጥገኝነት ራሷን ያላቀቀችበት ጊዜ ነው። በ1783 ራሷን ከእንግሊዝ ጦር ለመጨረሻ ጊዜ ያላቀቀችበት ጊዜ ነው። በ1787 አሜሪካ ህገ መንግስቷን ያረቀቀችበት ያዋቀረችበት ጊዜ ነው። በ1789 አሜሪካ ህገ መንግስቷን ያጸደቀችበት ጊዜ ነው። በ1789 እስከ 1797 ጆርጅ ዋሽንግተን የአሜሪካ የመጀመሪያው ፕሬዝዳንት ሆኖ የመራበት ጊዜ ነበር። ጳጳሱ በ1798 ከስልጣን የወረዱበት ጊዜ ነው። አሜሪካ ኃይሏን አጠናክራ መንግስቷን መስርታ ተጽዕኖ ማድረግ የጀመረችበት ዘመን ነበር። አሜሪካ ከምዕራብ የሆነች መንግስት ነች። ይህ ግልጽ ነው። አሜሪካን አዲስ የተመሰረተች ከምዕራብ ዓለም የምትገኝ መንግስት ነች። እርሷ እንኳን በገንዘቧ ላይ ከአዲስ ዓለም የተገኘች መሆኗን ገልጻለች። የዚህች መንግስት ግዛት የወጣው ጥቂት ህዝብ ካለበት ቦታ ነበር። አሜሪካ ሁለቱን አገዛዝ ማለትም የዓለምን መንግስትና የእግዚአብሔርን መንግስት መለየት ችላለች። ለዛ ነው የአሜሪካው መስራች ከእንግሊዝ ለማላቀቅና ቤተክርስቲያንና መንግስትን የሚመራውን በመለየት ሪፐብሊክ እና የፕሮቴስታንት ህዝብ ያሉት። ይህም ማለት ሪፐብሊካኒዝም ማለት መንግስት ከንጉሳዊ አገዛዝ ውጭ ማለት ነው። ፕሮቴስታንቲኒዝም ማለት ደግሞ ቤተክርስቲያን ከጳጳስ ውጪ ማለት ነው። የተባበሩት የአሜሪካ መንግስት ብቸኛዋ ዮሐንስ በራእይ ያየው በምዕራፍ 13:11 ላይ የተገለጸችው ሁለተኛው አውሬ መስፈርቱን ልታሟላ የቻለች መንግስት ናት። ዮሐንስም አለ፣ ሁለተኛው አውሬ እንደ ዘንዶ ይናገር ነበር እንዳለው የተባበሩት አሜሪካ ጊዜ ሲደርስ እንደ ዘንዶ መናገር ትጀምራለች።